የመላው ኢትዮጵያውያን አሻራ እያረፈበት የሚገኘውን ታላቁን የኢትዮጵያ ህዳሴ ግድብ ለመጎብኘት ግንባታው ከሚከናወንበት ስፍራ የደረሱት የኪነ ጥበብ ባለሙያዎችና ጋዜጠኞች ከዚያ ታሪካዊ ስራ ከሚከናወንበት ተገኝተው የግንባታው ሂደት የደረሰበትን ሲጎበኙ የተለየ የደስታ ስሜት ተሰምቷቸዋል።
እዚህ ስንደርስ ደግሞ ያው እንዳያችሁት ስሜቱ አዲስ ነው። በጣም ደስ ይላል። ብዙ ነገር ተሰርተዋል። ካሰብነው በላይ በጣም ሄዷል። ያ ደግሞ ለእኛ ትልቅ ድል ነው።
በእውነት በጣም ባየነው ነገር ተደስተናል። ያለበትም ሁኔታ በጣም አስደሳች ነው፣ ተስፋ የሚሰጥ ነው።
የታላቁ ህዳሴ ግድብ ግንባታ ሂደት ከደረሰበት ደረጃ በተጨማሪ የሰራተኞቹ ጽናትና ፈታኙ የአየር ጸባይ ሌላኛው አግራሞትን የጫረባቸው ጉዳይ ሆኗል።
በዚህ ሙቀት ውስጥ የሚጋረፍ ነው። አሁን እንኳን በዚህ ብርድ ውስጥ እያየ ነው የሚጋረፍ ሙቀት ነው ያለው። ሙሉ ልብስ ለብሰው ከላይ ጃኬት አድርገው ጫማ በዛ በከስክስ አድርገው እዚህ ውስጥ የሚሰሩ 9 ዓመት የሆናቸውን ሳይ በእውነት የተሰማኝ ስሜት መግለጽ እስኪያቅተኝ ድረስ ነው የተሰማኝ ስሜት።
የታላቁ ህዳሴ ግድብ ግንባታ አሁን ላይ 71% ደርሷል። ታዲያ የዚህን ግድብ ግንባታ ማጠናቀቅ ለኢትዮጵያውያን ወሳኝ ነው።
አይደለም እኛ ከተማ ያለነው ቀርቶ ማህበረሰቡ ደግሞ ገጠር ላይ ያለው ስታየው ከሚበላው ላይ ቆርሶ ከልጆቹ አፍ ነጥቆ ነው። በጣም ብዙሃኑ ችግረኛ ገበሬ ነገ ከበሬ ተላቅቄ በትራክተር አርሳለሁ፣ ነገ ወፍጮ ቤት ረጅም ርቀት አልሄድም፣ ልጆቼ ትምህርት ይማሩልኛል፣ መብራት ልጆቼ በመብራት ያጠናሉ ከኩራዝ ተላቀው ብሎ ካፉ ላይ እየነጠቀ ነው እያዋጣ ያለው። ስለዚህ ይሄ የኢትዮጵያ ሕዝብ ህልውና ነው።
በቤኒሻንጉል ጉሙዝ ክልል ጉባ ላይ እየተገነባ የሚገኘው ታላቁ የኢትዮጵያ ህዳሴ ግድብ የአንድነታችን መገለጫ ነው የሚሉት የኪነ ጥበብ ባለሙያዎችና ጋዜጠኞች ከዚህ በኋላ በሚኖረው የግንባታው ሂደት በአንድነት መቆም እንደሚያስፈልግ ይገልጻሉ።
እኔ ሁለት ጥቅም ነው። አንድም ልማት ከማድረጋችን ከአስፈላጊነትም በተጨማሪ በሀገር ውስጥ የነበሩ በፖለቲካዊ እይታዎች የነበሩ ልዩነቶቻችንን አስተካክሎ ወደ አንድ መስመርም ያመጣን ግድብ ነው አድርጌ የማስበው።
ኢትዮጵያ ጊዜዋ አሁን ነው። ከኛ የሚጠበቀው ልጆቿ በአንድነት፣ በፍቅር፣ በህብረት፣ በደስታም በሀዘንም በችግርም ጊዜ አንድ መሆን ነው። ልዩነቶቻችንን በመነጋገር ፈተን ከኛ የሚጠበቀው አንድ መሆን ነው። አንድ ከሆንን አባይ ለግብጽና ለሱዳን እንደሚተርፈው ኢትዮጵያ ለአፍሪካም ለምስራቅ አፍሪካም ተርፋለች።
ህብረተሰቡ ለግድቡ ከሚያደርገው ድጋፍ በተጨማሪ የአባይ ወንዝ እንዲሁም በወንዙ ላይ እየተገነባ ያለው ግድብ ለኢትዮጵያውያን ያላቸውን ፋይዳ የማስተዋወቅ ስራ በተከታታይ መሰራት እንዳለበትም ተገልጿል።